እናንተ የሀገሬ ሰዎች፣ አፋር ረገድ ልውሰዳችሁ። የጨው እንጀራ፣ የጨው ነጋዴዎች ታሪክ። አፋር ረገድ የሚገኘው የጨው ግግር፣ የጨው እንጀራ 220 ኪሎ ሜትር በ30 ኪሎ ሜትር ይደርሳል። በጂኦሎጂስቶች በተደረገ ምርመራ የጨው እንጀራው 100 ሜትር ጥልቀት እንዳለው ተዘግቧል። ከምስራቅ ትግራይ ከእንደርታ መንደር ፉጨት ይስረቀረቃል። ፉጨት ለአርሆታይ ለመንገደኛው የመንገድ ስንቅ ነው። የአርሆ መንገድ። ከምስራቅ ትግራይ ከእንደርታ መንደር ፉጨት ይስረቀረቃል። ከእንደርታ ወደ አፋር ረገድ እየተመላለሱ ጨው ለሚነግዱ ፉጨት የትዝታ የመንገድ ስንቅ ነው። ለአሮታይ ለመንገደኛው። የድንጋይ ጨው ማዕድን የሚገኘው በኢትዮጵያ ሰሜናዊ ምስራቅ በአፋር በረሃ ውስጥ ነው። 220 ኪሎ ሜትር ርዝመት፣ 30 ኪሎ ሜትር ወርድ የሆነ የጨው ግግር እንጀራ ይገኛል። ቦታው አረሆ፣ ረገድ በሚባሉ ስሞች ይታወቃል። በ19ኛው ምዕተ ዓመት መጀመሪያ አሞሌ ጨው ከሚጓጓዝባቸው መንገዶች አንዱ ወደ ሸዋና ደቡብ ኢትዮጵያ የሚሄደው መንገድ ሲሆን፣ እርሱም ከአረሆ በሰቆጣ፣ በየጁ፣ በሸዋ አቋርጦ ሲዳሞና ከፋ ድረስ የሚሄድ ነበር። ከአረሆ በመቀሌ፣ በበሊሳ፣ በጌምድር ጎንደር፣ በጎጃም፣ በባሶ አድርጎ ወደ ምዕራብ ኢትዮጵያ ወለጋና ኢሉባቦር ሁለተኛው መንገድም ይዘልቃል። በ6ኛው ክፍለ ዘመን ኢትዮጵያን የጎበኘው ኮስመስ የክርስቲያን ቶፖግራፊ በተባለው መጽሐፍ ውስጥ የአክሱም ነጋዴዎች በደቡብ ከሚገኙ ሕዝቦች ጋር ሲነግዱ እንደ ገንዘብ ከሚጠቀሙባቸው ዕቃዎች ውስጥ የጨው አንኳር አሞሌ እንደነበረም ተጠቅሷል። የአረሆ መንገድ ደርሶ መልስ 15 ቀናት ይፈጃል። የ15 ቀናት ስንቅ ተይዟል። ለመንገደኛው ዱቄት ብቻ፣ ለጋማ ከብቶቹ የጤፍና የሳር ገለባ ዳጉ ተጭኗል። ሌት ተቀን በእግር መኳተን ይጠበቃል። የበረሃው ንዳድ የእንደርታውን ጀግና ይታገለዋል። ዳገት፣ ቁልቁለት፣ ረሃብ፣ ጥማት፣ ደስታ፣ ሐዘን፣ ጭካኔና ፍርሃት አይበግረውም። ግመል፣ አህያ፣ በቅሎ ይዞ በአርሆ መንገድ ይተማል። የድንጋይ ንጉሡን ጨው ፍለጋ። የአርሆ መንገድ ለብቻ አይሞከርም፣ የቡድን ጉዞ ነው። ከጓደኛዬ ጋር ከቤተሰቤ ጋር ልሂድ ማለት አይቻልም። ከጓደኛ ጓደኛም ይመረጣል፣ ከቤተሰብም ቤተሰብ ይመረጣል። የበረሃውን ጉዞ የሚኳትኑ ቀጫጭን ግን ጠንካራ እግሮች ያስፈልጋሉ። በበረሃው በውሃ ጥም ቢወድቁ፣ በንዳድ ራሆን ቢያጡ፣ ተዝለፍልፎ ቢወድቁ የክፉ ቀን ደራሽ ቀኝ እጆ የሆነ የአርሆ መንገደኛ ጓደኛ ያስፈልጎታል። በትግርኛ መንገዲ ኣርሆ ካብ ህመም ህርሲ ይባላል። የአርሆ መንገድ ከከባድ ምጥም በላይ ነው። የእንደርታው የአርሆ መንገደኛ የመጀመሪያ ቀን አዳሩን አጎሮ ያደርጋል። ዴስአ ሞቅ ያለች የንግድ ከተማ ናት። አጎሮ ደግሞ ማደሪያ መንደርም ናት። አጎሮ ከደንበኛዋ ውጪ ማደርም መስተናግድም አይችሉም። ጠላ እየተጠጣ ተፈጥሮ ከም እኽሊ ዘሪኣ ከም ሕብሽቲ ጋጊራ እያሉ በትግርኛ ያውካካሉ። ተፈጥሮ እንደ እህል ዘርታ እንደ አምባሻ ጋግራ ያዘጋጀችው ተዝቆ የማያልቀውን የአፋር ረገድ ጨው የጨዋታቸው ጠርዝ ነው። አሞሌ የሚጋዘው በግመል፣ በበቅሎና በአህያ እንዲሁም በሰው ጫንቃ ነበር። ነጋዴው አሞሌ የሚጭንባቸው የጋማ ከብቶች ብዛት የሚወሰነው እንደ ሀብቱ መጠን ይሆናል። ከአምስት ግመል ጀምሮ እስከ 100፣ 120 ግመሎች በቅሎም ያግተለትላሉ። ከአጎሮ ወደ በረሃለ ጉዞ የሚጀመረው ማለዳ የጠዋት ጀንበር ጨረሯን በምድር ላይ ከዘራች በኋላ ነው። ምዕላን፣ ጎረሃ፣ ጉያህ፣ ምግላስዖም፣ ምጽዳፍ አግዓዜን እየታከኩ ተረተሩን ጋራውን እየወጡ ዳርጊው ይደርሳሉ። ከዴስአ ቁልቁል ወርደው የአፋር የመጀመሪያ ማረፊያ ዳርጊው ናት። ዳርጊው የበረሃ ገነት።
አርጊው የአረሆ መንገደኛ ጨው ለመጫንም ሆነ ጨው ጭነው ሲመለሱም ያርፉባታል። የመንገደኛውንም የግመሎቹንም ስንቅ ይቀነስና ይቀመጣል። ከደንበኛ ቤት ውጭ አይሆንም። በአፋር የመረጃ ባህል ዳጉ መሰረት መረጃም ይለዋወጣሉ። ከዚያም ቲምብርህ ሻይ ቤት በቁም በራዳቸውን ይጠጣሉ። ሻይ ቤቷ ቲምብርህን ወደ ምዕራብ ትተው የአረሆ መንገደኞች ወደ ምስራቅ ይተማሉ። የእንዳርታ ጎበዝ 45 ኪሎ ሜትር በሐረሩ ንዳድ ይፈተናል። የእንዳርታ ጎበዝ በንዳዱ ይንገዳገዳል እንጂ አይወድቅም። ከ6 ሰዓታት በኋላ እየተንገዳገደ የበረሃ ስካር ጉዞ ሁለት ወደፊት አንድ ወደ ኋላ እየተወዛወዘ በረሃ ላይ ይደርሳል። ወዲ እንዳርታ ለበረሃው ቃጠሎ አይንበረከክም፣ እግሩም አይታጠፍም። ጅግና ወዲ እንዳርታ። በራህለ የመንገደኛውም የእንስሳቱም ስንቅ ይቀነሳል። አንድ የአረሆ መንገድ ተጓዥ ቢያንስ ሶስት ሰዓር ውሃ መያዣ ስልቻ ያስፈልገዋል። አንዱ ሰዓር ከ20 እስከ 30 ሊትር ውሃ ይይዛል።
ማ ገቡክ ትሬ ቶ ኮ ከፋ ገብዩ ቶ ሳር ደምሕና ሕኩ ኬን በሪስም።
ዮ ከፋ ሀግቢ ሴካሃኒሰ ተነንደ።
ሴካሃኒሳ ልበሃላ ነይረን እኑ ልገርጅማት ሓይድራ።
አስፋቱ መየን።
ከጣሊያን ጀምሮ ሰዓር የሚከራዩኝ ደንበኞች አሉኝ። ሰዓር የውሃ መያዣ ስልቻውን ማከራየት የጀመረችው ሴካንሳን የሚባሉ የግራዝማች ሀደራ እናት ናቸው።
የአሞሌ ንግድ አስቸጋሪ የሚያደርገው የቀረጡ ብዛት ነው። የአረሆ ነጋዴዎች በዋና በሮች ላይ ብቻ ሳይሆን በየቦታው ቀረጥ እንዲከፍሉ ይገደዳሉ። በ19ኛው ምዕተ ዓመት በሰናፌ ከአንድ ግመል ጭነት 11 አሞሌ፣ ከበቅሎ 9፣ ከአህያ 6 አሞሌ ሲቀረጥ በሰው የሚጓጓዘው ከቀረጥ ነፃ ነበር። የአርሆ መንገድ ማሃህሎማይ፣ ሙጋይ አነንታይ፣ ድርድር ሳባ በረሃን ገምሰህ በሦስተኛው ቀን ገረብ ሳባ ይደረሳል። ምጉያይ አነንታይ በአረሆ መንገድ የመጀመሪያው የእንዳርታ ጀግና ጉልበት ይፈተናል። 250 ሜትር ከፍታ ያለውን ጉብታ ሮጦ በማሸነፍ ለዚህ ላደረሳችሁኝ በማለት ተንበርክኮ ጉልበታቸውን።